አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሚያዝያ 6 ቀን 1860 ዓ.ም እንግሊዞች የአፄ ቴዎድሮስን መሞት እንዳረጋገጡ በተጠናከረ ሁኔታ ከትልቅ እስከ ትንሽ በዝርፊያ ላይ ተሰማሩ። የመጀመሪያው የዘረፋ ቡድን ያተኮረው በሟቹ ንጉሥ ሬሳ ላይ ነበር። የአንገት መስቀልና የጣት ቀለበታቸውን፣ ሸሚዛቸውንና ሽጉጣቸውን ከመዝረፋቸውን ባሻገር ሹሩባቸውን ሳይቀር ሸልተው ወስደዋል። ሁለተኛው የዘረፋ ቡድን ያተኮረው የቤተ መንግሥት ሕንፃ በመድፈር ነበር። ንጉሡ ብሔራዊ ቤተ መጻሕፍት ለማቋቋም የሰበሰቧቸውን እጅግ በጣም ብዙ መጻሕፍት እንዲሁም አያሌ የመንግሥት ሰነዶች ዘርፈዋል። ከእነዚህም መካከል የአፄ ቴዎድሮስ ዘውዶችና ማኅተም በተለይም ክብረ ነገሥት የተባለው ታላቁ መጽሐፍ ይገኙባቸዋል። ሦስተኛው የዘረፋ ቡድን ከወሰዳቸው መካከል ከወርቅ የተሠራ የአቡነ ሰላማ አክሊል ወይም ዘውድ፣ ጫማና ቀበቶ፣ ከወርቅ የተሠሩ ሁለት ጽዋዎች፣ ከወርቅ የተሠራ በአንገት ላይ የሚጠለቅ የአፄ ቴዎድሮስ የሰለሞን ኒሻን እንዲሁም አፄ ቴዎድሮስ ሲነግሱ ለብሰውት የነበረው የማዕረግ ልብስ ተዘርፏል። አራተኛው ቡድን ከዘረፋቸው መካከል የተለያዩ ጋሻዎች፣ ከእነዚህም ውስጥ የአፄ ቴዎድሮስ ጋሻ ሳይሆን አይቀርም ተብሎ የሚገመተውና የፊታውራሪ ገብርዬ ጋሻ፣ ልዩ ልዩ ጦሮችና ጎራዴዎች እንዲሁም ያሸበረቁ የፈረስ ዕንቆች ይገኙባቸዋል። አምስተኛውና የመጨረሻው የዘረፋ ቡድን ያተኮረው አፄ ቴዎድሮስ በያገሩ ሲዘዋወሩ ያርፉበት በነበረው ድንኳናቸው፣ ይጠጡበት በነበረው ዋንጫቸው፣ የማን እንደሆነ ባልታወቀ የፈረስ ልብስ ላይ ነበር። በየአድባራቱ ያገኙትን መንፈሳዊ ስዕልና 10 የሚደርሱ ታቦታትን እንደዘረፉ ተጽፎ ይገኛል። በመቅደላው ጦርነት ወቅት ከተዘረፉት የተለያዩ የማንነታችን መገለጫ ቅርሶች መካከል አንዳንዶቹን ከሚገኙበት ሀገር መንግሥት ጋር በሚደረግ ድርድር ለማስመለስ ተሞክሯል። በርካቶቹ አሁንም በውጭ አገር ይገኛሉ። ከሀገራት ጋር በተደረጉት ድርድር ከተመለሱት መካከልም የቅርብ ጊዜውን የአፄ ቴዎድሮስ ቁንዳላ መጥቀስ ይቻላል። የመቅደላው ዝርፊያ እጅግ ከባድና ዘግናኝ ነበር። እንግሊዞች ያገኙትን ሁሉ ጠራርገው ወስደዋል። ባጋስስ ጭነው ጉዞ ሲያደርጉ የወንዝ ውሃ ሙላት አጋጥሟቸው አብዛኛው የዘረፉት በጎርፍ ሊወሰድ በቅቷል። እንግሊዞች በዝርፊያቸው ወቅት የጓዳ ዕቃ ሁሉ አልቀራቸውም። ማድቤቶችን እየበረበሩ የማድቤት ዕቃዎችን ሁሉ ወስደዋል። እንግሊዞች እስረኞችን ማስለቀቅ በሚል ሽፋን የመጡ ቢሆንም ዋነኛ ዘመቻቸው ግን የቅርስ ዝርፊያ እንደነበረ የወቅቱን ሁኔታ የጻፉት የታሪክ ባለሙያዎች ይናገራሉ። በእርግጥም ዝርፊያው ከበድ ያለ ነበር። ይኸው ዛሬም እንግሊዞቹ በኢትዮጵያ ሀብቶች እነርሱ እያስጎበኙ እየተጠቀሙ ይገኛሉ። ውድ ቅርሶቻችን በባዕድ ሀገር ይገኛል። አንድ ቀን ወደ ውድ አገራችን እንደሚመለሱም ተስፋ እናደርጋለን። አፄ ቴዎድሮስ ለኢትዮጵያ አንድነት የከፈሉት መሥዋዕትነት ከባድ ነበር። የኢትዮጵያን አንድነት አስጠብቀው ሁሉም ለሀገሩ ክብር እንዲነሳ ጥረዋል። ዜጎች ስለ ሀገራቸው ፍቅር እንዲኖራቸው አድርገዋል። በአንድነት ሀገርን መገንባት እንደሚቻል አስመስክረዋል። አጤ ቴዎድሮስ ለሀገራቸው የዋሉት ውለታ ብዙ ነበር። ሆኖም ግን የውስጥ ተቀናቃኞቻቸው ለጠላቶቻቸው አሳልፈው ሰጧቸው። የማይበገሩት ጀግናው አጤ ቴዎድሮስ ለጠላትማ እጄን አልሰጥም ብለው መቅደላ ላይ ለሚወዷት ሀገራቸው ሁሌም ካፋቸው ለማትጠፋው ኢትዮጵያ ክብር ሲሉ ውድ ሕይወታቸውን አሳልፈው ሰጡ። አጤ ቴዎድሮስ ለሀገር ፍቅር የከፈሉት መሥዋዕትነት ይህን ይመስላል። ውድ የሀገሬ ሰዎች፣ ለሀገራችን ክብር ፍቅር ይኑረን። ሀገራችን ሰፊ ነች። በሰፋችው ሀገር ልክ እኛ መኖር አቅቶን እርስ በርስ እየተባላን እየተናከስን አንዳችን ለአንዳችን ድምፅ መሆን አቅቶን አንዱ ሲሞት አንደኛው እየሳቀ፣ አንዱ እየሞተ አንደኛው እየተሳለቀ እዚህ ዘመን ላይ ደርሰናል። ይህ የኢትዮጵያውያን ባህል አይደለም። ወገንህ ሲጎዳ ድምፅ ሁነው። ይህን ካላደረግክ አንተ እውነትም የቀደመ ታሪክን ዘንግተሃል። ወዳጅ ሆይ፣ አንድ ስንሆን ሁሉም ይቀናብናል። ስንለያይ ግን ያን ጊዜ የሚስቅብን ይበዛል። ድሮም ብሎ ይዘብቱብናል። ይህ እንዳይሆን ግን ለአንድ ሀገር ግንባታ አንድ ሆነን እንቁም። ሰፊ ምድር ይዘን ለምን በትንሽ መንደር ተሰብስበን ሁሉ ነገር ይጠበናል? ግድ የለም፣ ኢትዮጵያን እናስቀድም። ይህን ደግ ሕዝብ በተሰማራንበት የሙያ መስክ እናገልግለው። አንድ ሆነን ወደፊት እንገስግስ። እናደርገዋለን ማለታችሁን ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመደው ያጋሩ። ከዚያም ዝህ የሚለውን የጣት ምልክት እንደተለመደው ነካ ያድርጉት። እናመሰግናለን። ባርኔጣችንን አውልቀናል። ፍቅር፣ ሰላም፣ ጤና ከእርሶ ጋር ይሁን ብለናል። ደግመን አመስግነናል።
አዲስ 1879።